ሀገርና ሕዝብን ይጠብቅ ዘንድ የተሾመው ወታደር ኒኮስ ሜታክሲስ ከሚመጣው ጠላት በላይ በሀገሩ ሰዎች ላይ የስቃይ በትርን የሚያሳርፍ እጅግ አረመኔ ነበር። ኒኮስ ሜታክሲስ በትንሿ ሀገር ሳይፕረስ በ1984 ነበር የተወለደው። ኒኮስ የተወለደበትን የልጅነት ዕድሜውን ያሳለፈበትን ሀገር ወታደር ሆኖ ለማገልገል ገና በጊዜ ካምፑን ተቀላቀለ። በካምፕ ውስጥ የሚያውቁት ባልደረቦቹና ጓደኞቹ ጸባዩን ሲገልጹት እጅግ የተረጋጋ፣ ስራውን በአግባቡና የሙያውን ምግባር በጠበቀ መልኩ የሚያከናውን፣ አብዛኛውን ጊዜ እምብዛም ንግግር የማያበዛ ሰው ይሉታል። ኒኮስ ስራው ላይ በሚያሳየው ትጋትና መልካም ምግባር 30 ዓመቱን ጥቂት እንዳለፈ ነበር የካፒቴንነትን ማዕረግ ያገኘው። የወታደር ታዲያ በስራው ቦታ ላይ ብቻ ሳይሆን አግብቶ የሁለት ልጆች አባት በሆነበት ማህበረሰብ ውስጥም ስሙ በክፉ የማይነሳ አባወራ ነበር። ብዙም ከሰዎች ጋር መቀራረብና መግባባት ባይለምድም ይህ ባህሪው በሰዎች ዘንድ ጥላቻን የሚያስከትልበት አልነበረም። ሳይፕረስ ሞቃታማ ከሚባሉት ሀገራቶች መካከል አንዷ ስትሆን ዝናብን ብዙም የማያገኛት ሀገር ነች። በ2019 ግን አንድ አዲስ ነገር ተከሰተ። በሙቀቱ ከፍተኝነትና በዝናቡ እጥረት ስትጎዳ የኖረችው ሀገር ከየት መጣ በማይባል ከባድ ዶፍ ዝናብ በጎርፍ ተጥለቀለቀች። የተከሰተው ጎርፍ በርካታ ጉዳትን አስከተለ። እስከዛሬ ያልዘነበበትን በርካታ ቀናቶች ቆጥሮ አንዴ ያመጣው ይመስል የሳይፕረስን መሬት በታላቅ ጎርፍ እየሸረሸረ ማለፍ ጀመረ። ከቆይታ በኋላ ድንገት አቅሙን አበርትቶ የጣለው ዝናብ እየቀነሰ ሳይፕረስ የለመደችውን ፀሐይ ብቅ እያለች መጣች። በዚህም ከባዱ ጎርፍ እየደረቀ ከየቦታው እየተጠራረጉ የመጡትን የጎርፍ ተሳፋሪ ቆሻሻዎችን የማጽዳት ስራውን ጀመረ። ኤፕሪል 14 2019 ዓ.ም በአንድ ለሰዎች በተከለከለበት ቦታ የተጓዙ ሶስት ጎብኚዎች በጎርፍ ከመጡት ቆሻሻዎች መካከል ጎላ ብሎ የተመለከቱት የፕላስቲክ ቦርሳ ትኩረታቸውን ይስበዋል። ከላይ ሆነው ወደ ታች የተመለከቱትን ትልቅ ጥቁር የፕላስቲክ ቦርሳ ምን እንደያዘ ለመመልከት ሶስቱም በመጎተቻ ወደ ታች ወረዱ። ወደ ቦርሳው ቀርበው ሲመለከቱ ግን መላ ሰውነትን የሚወር አስደንጋጭ ነገር ተመለከቱ። በቦርሳው ውስጥ አንዲት ሴት ሰውነቷ ጥፍንግ ተደርጎ እንደታሰረ በጊዜ ብዛት የበሰበሰ አስክሬኗ ተገኘ። ያልጠበቁትን ነገር አግኝተው የደነገጡት እኚህ ጎብኚዎች በፍጥነት ለፖሊስ ደወሉ። ፖሊስ በቦታው ደርሶ ነገሩን ካጣራ በኋላ ይቺ ሴት ፊሊፒናዊ ዜግነት ያላት የ38 ዓመቷ ሜሪ ሮስ ስትሆን ከ10 ወራት በፊት በጓደኛዋ አማካኝነት እንደተሰወረች ጥቆማ የተሰጠባት ሴት ነበረች። ይህ ዜና ታዲያ ህዝቡን አሳዝኖና አስጨንቆ ሳያበቃ ሌላ ልብን የሚሰብር ነገር ተሰማ። ይህም በዛው አካባቢ ፍለጋ ሲካሄድ ፖሊስ ሌላ የፕላስቲክ ቦርሳ አገኘ። በውስጡም ታዲያ የ6 ዓመት ህፃን ልጅ አስክሬን መገኘቱ ተነገረ። ነገሩን ይበልጥ አሳዛኝ ያደረገው ታዲያ ይቺ ሴራ የተባለች የ6 ዓመት ህፃን ቀደም ሲል በተመሳሳይ ሁኔታ ተገላ በቦርሳ ውስጥ ተጥላ የተገኘችው ሴት ልጅ ነበረች። የሁለቱን እናትና ልጅ አስክሬን ያገኘው ፖሊስ ወንጀለኛውን ለማግኘት በሚያደርግበት ጥረት የመጀመሪያው ተጠርጣሪ የህፃኑ አባትና የእናትየው የቀድሞ ባለቤት የነበረው ሰው ነበር። በዚህም ይህ ሰው የልጁንና የቀድሞ ሚስቱን ሞት ሐዘን በቅጡ ሳያወጣ ለሞታቸው ተጠያቂ ተብሎ በቁጥጥር ስር ዋለ። ፖሊሶች ግን በጥርጣሬ ቢሆን የያዙት ሰው እውነተኛ ወንጀለኛ አልነበረም። የሁለቱን እናትና ልጅ ነፍስ የነጠቀው ሰው ኤፕሪል 14 2019 በአጋጣሚ በጎብኚዎች አስክሬናቸው ይገኝ እንጂ ለእሱ የአሰቃቂ ግድያ የመጀመሪያም የመጨረሻም አልነበረም። ሜሪና ሴራ የተባሉት እናትና ልጅ ከጠፉ 10 ወራት በላይ ቆይታ በኋላ አስክሬናቸው ተገኝቶ ብዙም ጊዜ ሳይቆይ ፖሊስ ሌላ አስክሬን በአንድ ሐይቅ ውስጥ በፕላስቲክ ቦርሳ ውስጥ እንዳገኘ አስታወቀ። ይህ አስክሬን የሁለት ሰዎች አስክሬን ሲሆን በሚያሳዝን ሁኔታ የሮማንያ ዜግነት ያላት ሊቪያና የ8 ዓመት ልጇ ኤሌና ነበረች። የሁለቱ እናትና ልጅ መጥፋት የተሰማው September 2016 ዓ.ም ሲሆን አስክሬናቸው ደግሞ 2019 ዓ.ም ተገኘ። የወንጀልና ግድያ እምብዛም ለማይሰማበት ሀገር አስደንጋጭ ዜና ሆነ። በዛው ሰሞን ሌላ አስክሬን፣ ሌላ የሞት ዜና ህዝብ ጆሮ በድጋሚ ደረሰ። ይህም አስክሬን በዛው ሐይቅ ውስጥ የተገኘ ሲሆን አሁንም ሌላ ወጣት ሴት የ31 ዓመቷ ፊሊፒናዊ ማሪካር ቫልዴስ ነበረች። የዚህ ሴት መጥፋት በ December 2017 በጓደኞቿ ሪፖርት የተደረገ ቢሆንም ደብዛዋ ጠፍቶ ሳይገኝ በዛ ሞት በለመደ የሚመስለው ሐይቅ ውስጥ በ2019 May ወር ተገኘ። የ2019 ዓ.ም ኤፕሪል እና May ወር ለሳይፕረስ ሕዝብ የሞት ዜና ሳትሰሙ አትደሩ እንደተባለ አይነት ከረጅም ጊዜ በፊት መጥፋታቸው የተነገሩ ሰዎች አስክሬን የሚገኝበት ወር ሆነ። ሌላኛው ተረኛ የአስክሬን መገኘት ዜና በዛው በሚትሴሮ መንደር ውስጥ የተገኘ ሲሆን የ28 ዓመቷ ፊሊፒናዊ የአሪያ አስክሬን በዛው ሰሞን ስድስተኛ ሆኖ ተገኘ። የአሪያን መጥፋት ዜና አብሯት በምትኖር ጓደኛዋ በ2018 July ወር ላይ ሪፖርት የተደረገ ቢሆንም አሁንም ደብዛዋ ጠፍቶ በ2019 ዓ.ም ሙት አካሏ ተገኘ። ለነዋሪው በየጊዜው የአስክሬን መገኘት ዜና መስማት ቢያሳምመው የሚሰማውን የሐዘን ዜና ዋጥ አድርጎ መቀበል ግዴታው ሆነ። አስሚ የተባለች እድሜዋ በግልጽ ያልተገለጸ ኔፓላዊ ሴት መጥፋቷ በ2018 ከተሰማ በኋላ 2019 June ወር ላይ አስክሬኗ ተገኘ። በዚህም አምስት ሴትና ሁለት ሴት ህጻናት በተለያየ ጊዜ ተገለው በተቀራራቢ ቀናት ልዩነት ውስጥ አስክሬናቸው በየቦታው መለቃቀም ጀመረ። ታዲያ የእነዚህን ሁሉ ንጹሐን ነፍስ የነጠቀው ማን ነው? ፖሊስ ይህን ጥያቄ ለመመለስ ሩቅ ቦታ መሄድ አልነበረበትም ነበር። ፖሊስ የመጀመሪያውን አስክሬን ካገኘ በኋላ ምርመራውን ሲጀምር የ38 ዓመቷ ሟች ስልክና የማህበራዊ ሚዲያ ታሪክ ሲያጠና ለመጨረሻ ጊዜ ግንኙነት የነበራት ኒኮስ ሜታክስስ ከተባለ ወታደር ጋር እንደነበር ይገነዘባል። በዚህም በዚህ ግድያ የፖሊስ ቀጣይ ተጠርጣሪ ኒኮስ ይሆናል። ምንም እንኳን በስራውም በሚኖርበት ማህበረሰብ የተከበረ ሰው ቢሆንም በማህበራዊ ሚዲያ ላይ የነበረውን የመልእክት ልውውጥ፣ የሞት አስክሬናቸው አካባቢ በተደጋጋሚ የታየውን የደህንነት ካሜራ ምስልና ሌሎች መረጃዎችን አሰባስቦ ኒኮስ በቁጥጥር ስር ዋለ። ኒኮስ በቅድሚያ እሱ እንዳልፈጸመው አጥብቆ የተቃወመ ቢሆንም ፖሊስ ግን ሊስተባበል የማይችሉ ማስረጃውን አቅርቦ እንዲያምን አደረገ። ቀደም ሲል የተገኙ አንዳንድ አስክሬኖችም ራሱ እየመራ ቦታው ድረስ ወሰዳቸው። በዚህም ከ2016 እስከ 2018 ዓ.ም ሁለቱን ሴት ህጻናት ጨምሮ ሰባቱን ንጹሃን እንደገደላቸው አመነ። ኒኮስ ሴቶቹን ለማጥመድ በቅድሚያ የሚጠቀመው ባዱ የተባለውን የ online dating ድረገጽ ነበር። ብዙ ጊዜ የጥቃት ምልመላ የሚያርፈው በተለያየ ምክንያት ከተለያዩ ሀገራት ወደ ሀገሪቱ የሚመጡትን ስደተኛ ሴቶች ላይ ነው። በቅድሚያ ታዲያ ፍቅር ፍቅር የሚሸቱ ወሬዎችንና ለመርዳት ዝግጁ እንደሆነ ሰው በመቅረብ እምነታቸውን ለማግኘት ይሞክራል። ወደማያውቁት ሀገር በተለያየ ምክንያት ተሰደው የመጡት ሴቶች ታዲያ በባዕድ ሀገር ወዳጅ ያገኙ እየመሰላቸው በጨካኝ እጆች መዳፍ ውስጥ ተራ በተራ መውደቅ ጀመሩ። ኒኮስ እንዲህ እምነታቸውን አግኝቶ በእጁ ካስገባቸው በኋላ ጾታዊ ጥቃት አድርሶ ውጥኑን ካሳካ በኋላ በጥንቃቄ ገሎ ያስወግዳቸዋል። ለኒኮስ ጨካኝ ልብ ሕፃናት ሳይቀር ጠላት ይሆናሉ። የእሱን ወንጀለኝነት ያጋልጣሉ ብሎ የሚያስባቸውን ማንኛውም ሰዎችን ያጠፋቸዋል። ሁለቱ የ8ና የ6 ዓመት ሕፃናት የዚህ ገፈት ቀማሽ ነበሩ። ፍርድ ቤት ለፈጸመው አሰቃቂ ወንጀል ወንጀልን መከላከል ከነበረበት የወታደር አባል ላይ ፍርዱን አሳለፈ። በዚህም ለእያንዳንዱ ለፈጸማቸው ሰባት ግድያዎች የዕድሜ ልክ እስራት ተፈርዶበት በአጠቃላይ ሰባት የዕድሜ ልክ እስራት ተላለፈበት። ይህም በሳይፕረስ ታሪክ ትልቁ ፍርድ ሆነ። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።